እንግዲህ ዛሬ የመጣሁበት ቪዲዮ የተንቢ እንግዲህ የማርቆስ እና የሄለን የተለያዩበትን ምክንያት እነግራችኋለሁ ብላ እንግዲህ ይዛ መታለች። ሁላችሁም እንግዲህ የመዳም ቅመም የተባላችሁ ያልተከታተላችሁት የለም ማለት ነው። ጉድ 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 የሚያስብል ነው ማለት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፈቲ አብነቷ ቻናል ተከታታይ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም፣ ሁሉም መልካም ነው። እናንተ ጋርም እንግዲህ ሰላም እንደሚሆን ተስፋ አለኝ ማለት ነው። እና ለዚህ ቤት አዲስ ከሆናችሁ subscribe በማድረግ አበረታቱኝ። ነባር ቤተሰቦችም ደግሞ like ማድረግ አትርሱ። ከተመቻችሁ ማለትም share አድርጎልኝ ማለት ነው። እና ወደ ጉዳያችን ስገባ እንግዲህ የተንቢ ይሄን ሰሞን የተንቢ በጣም እየቀወጠችው ነው። በቃ እንደው ንግግሯ ሁሉ እኔ በጣም ነው እንደው በሳቅ የሞትኩትኝ። የተንቢ በቃ ወሬውን አቀምማ አጣፍጣ በቃ እንዴት አርጋ እንደምታቀርበው ጉድ ነው፣ ጉድ ነው፣ ጉድ ነው። ዘንድሮ ሰው እንደው በቃ እንደው በጣም አጂብ ነው። እኔ የተንቢ በጣም በጣም አስቃኛለች በዛሬው ቪዲዮ ላይ ማለት ነው። እውነት ሄለንና መቼም ሰው ሄለንና ማርቆስ የተለያዩበት በዩኒቨርሲቲ ጉዳይ ነው። ይሄ እኮ ቀላል ነገር ነው። እውነት እንደው ለእናንተስ እውነት ይመስላችኋል? አቤት አቤት አቤት! በይ እሱ ዲላ ዩኒቨርሲቲ ነው የደረሰው። እሷ ደግሞ የት ነው ያለችው? ባህር ዳር ነው ምንድን ነው ያለችው? የእሷ ደግሞ እዛ ነው የደረሳት እና ሄለን አርባ ምንጭ ነው የደረሳት። ማርቆስ ዲላ ነው የደረሰው። ይሄ ነው ሊያለያያቸው የቻለው ብላ ነው እንግዲህ ዛሬ ስለ እነ ማርቆስ እና ስለ ሄለን የተለያዩበት ምክንያት ብላ ይዛ የመጣችው ቪዲዮ ማለት ነው። እውነት ያሳምናል ይሄ ነገር? እውነት ያሳምናል? እንደው ፍርድ ለእናንተ። ምንም የማይመስል ነገር ነው፣ የማይመስል ነገር ነው። እኔ አልቀበልም፣ አላምናትም። እንዴ የሰው ልጅ እኮ ዋናው ልቡ ነው። ልቡ ከተገናኘ መፈላለግ ካለ እንትን ካለ ነገ እኮ ትምህርታቸውንም ጨርሶ መገናኘት ይችላሉ። እንደገና ደግሞ በእረፍት ጊዜያቸውም መገናኘት ይችላሉ ማለት ነው። እና ይሄ ያለያያቸዋል እንዴ? የሆነ የተለየ ነገር ቢኖር ነው እንጂ ማለት ነው። ሲጀመር በዛን ጊዜ በጸቡ ጊዜ በተለያዩበት ወቅት ጊዜ ራሱ ማለት ነው የተንቢ ራሷ ይሄ ጉድ ነው ማይነገር ነው በቃ ሚዲያ ላይ የማይወጣ ነው ብላ እኮ ነበር እሷ ራሱ ማለት ነው። ሰው እሷን ንገሪ ሲል የተንቢ አንቺ ምንድን ነው የተለያዩበት ምንድን ነው ብሎ ሲጠይቃት ለምን አንቺ አትናገሪም ብሎ ሲያስጨንቋት ራሱ እኔ አልናገርም፣ ይሄ የሚነገር አይደለም፣ ይሄ ሚዲያ ላይ የሚወጣ ነገር አይደለም ብላ እኮ ነበረ ማለት ነው። ዛሬ ግን እንዲህ ብላ መጣች። ይሄ ኧረ ይሄ ቀላል ነገር ነው፣ ዝም ብሎ ይሄ የማያሳምን ነገር ነው እና በጣም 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 የተንቢ በጣም በጣም ትገርሚያለሽ ማለት ነው። ይህን ሰሞን በቃ ኑ ቡና ጠጡ፣ እኔ ቤት ነው፣ እኔ ቤት ኑ ቡና ጠጡ ነው እንግዲህ። ዛሬ አጂብ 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 ነው። የሚከታተላት የነበረው እስከ 20,000 ነበር ማለት ነው። የታላችሁ የማርቆስ ደጋፊ፣ የታላችሁ የሄለን ደጋፊ እያለች ማለት ነው። ኧረ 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 የተንቢ እውነት ወይኔ ወሬውን ደግሞ እንዴት ነው የምትቀምማ? ደግሞ ምን አለች? ዩኒቨርሲቲ ላይ ሼጣን አለ። አውዙ ቢላሂ ምን ሸይጣን ረጂም። ሼጣን አለ እዛ ዩኒቨርሲቲ ላይ ግዴታ ሌላ ከሌላ ጋር ይጣመራል እዛ ውስጥ ብላ ደግሞ ወይኔ የተንቢ እውነት እንደው እኔ እንጃ ብቻ በጣም በጣም ታስቂያለሽ። እኔ በጣም አስቃኛለች በንግግሯ ምናምን በቃ እንደው እኔ እንጃ። እና ይሄን ሰሞን ይሄ ምንም አያሳምንም፣ ምንም ማንም አይቀበልም አይመስል ነገር ነው። ሄለንም እንግዲህ ደግሞ አላዛር ጋር እኮ አሁን በ2017 ነው ከአላዛር ጋር ግንኙነት የጀመረችው አይደል እንዴ? ጠለፋት፣ ወሰዳት ብላ እንትን እንዴ ሄለን እና ማርቆስ ተለያይቶ ከስንት ወር gap ካለ በኋላ ነው አላዛር አሁን በመስከረም በመስቀል ላይ ነው ወደ ቡታጀራ ሄዶ ያው የጉራጌን ባህል ስታሳየው ምናምን እንደዛ ነው የነበረው አይደል እንዴ? አሁን ቅርብ ጊዜ ነው ከአላዛር ጋር ራሱ ግንኙነት የጀመሩና እና ሌላ ሌላ ውስጣዊ ችግር ቢኖር ነው እንጂ ይሄ ማሳመን ነው። ማንም አያምንም ይሄንን ሄለን እና ማርቆስ ተለያዩ፣ የተለያዩበት ምክንያት በዩኒቨርሲቲ ጉዳይ ነው ብትይ ማንም አያምንም ማለት ነው። ተቀባይነት የሌለው ነው እውነት። እና ምንድን ነው እንግዲህ አላዛርም ሄለንም እንግዲህ እኔ አናቅም፣ ለሚዲያውም ይሁን ለስራውም ይሁን እንግዲህ ከአላዛር ጋር እንግዲህ አሁን አብሮ እየሰሩ ነው ያሉት። ማርቆስም እንግዲህ ያው ከሌላ ሰው ጋራ እየሰራ ነው ማለት ነው። ሁላቸውም እንግዲህ በየመንገዳቸው እየሄዱ ነው ማለት ነው። እንደ መጀመሪያ እንዳየናቸው አብሮ ቢሄዱ ደስ ይሉ ነበር። እንግዲህ እህል ውሃቸው ደግሞ ካለ ሊመላለሱ ይችላሉ ማለት ነው። እና ይሄ ውሸት ውሸት ነው። እኔ ውሸት ነው ነው የምለው። ውሸት ነው፣ ውሸት ነው። የተንቢ በቃ ለምንድን ነው በቃ ይሄን ሰሞን በቃ እንዴ እነሱ ደግሞ የቡታጀራ ልጆች አይደሉም፣ የአዲስ አበባ ናቸው። ደግሞ የተንቢ ማለት ነው እንዴ የአክስቴ ልጅ ናት ስትል ኖራ ማለት ነው። ማርቆስን የአክስቴ ልጅ ነው፣ እኛ ቤት ነው የተማረው፣ እኛ ቤት ነው ያደገው፣ እኛንን ያሳደግነው ስትል ነበረ ከዚህ በፊት የምንሰማው ማለት ነው። ዛሬ ደግሞ ምንም አይደለም፣ ምናችንም አይደለም፣ በምንም አንገናኝም፣ እነሱ የአዲስ አበባ ልጆች ናቸው ምናምን ሌላም ነገር ብላለች። ኧረ እንደው የምትገርሚ ነሽ የተንቢ ማለት ነው። እውነት በጣም ገርመሽኛል። እኛ እናንተ ቤት ነበረ ዩቱብም ሲጀመር ምንም ሲጀመር እናንተ ቤት ነበረ ምን የታያየ ነው የማርቆስን ማለት ነው። ያው የእሱ እናት እንግዲህ አክስታችን ናት ስትሉ ነበር፣ ስትይ ነበር እና ለስራ ነው ማለት ነው ይሄን ሁሉ አሁን እንጃ እንግዲህ እንደሚመስለኝ በቃ በጣም የተናደደች ነገር ያለ ይመስለኛል። ለምን የተንቢ ማለት ነው በቃ ከእንትን ወደ አዲስ አበባ የመጡ በቃ ሁላቸውም ወደ አዲስ አበባ መጥተዋል። እነ ማርቆስ፣ እነ ማንም ሙባረክ፣ እነ እንትና፣ እነዚህ እነ ሀይሚ፣ እነ ምናምን የሚባሉ እንዳሉ በቃ ወደ አዲስ አበባ ገብተዋሉ። እንግዲህ ያው አዲስ አበባ ለእነሱ እንግዲህ እንደ Europe ነውና ከቡታጀራ ወደ አዲስ አበባ ስለገቡ ማለት ነው። በቃ አሁን እንደሚመስለኝ የተንቢ ጬሳለች። እኔ እንጃ ለምን ከቡታጀራ ይወጣሉ ነው መሰለኝ፣ አላቅም። ብቻ በቃ እነሱ የአዲስ አበባ ልጆች ናቸው፣ የአዲስ አበባ ናቸው። ትውልዳቸው አዲስ አበባ ነው። የማይመስል ነገር፣ የአዲስ አበባ ልጆችማ አይደሉም። ለምን ከንግግርም የአዲስ አበባ ያደገ፣ አዲስ አበባ እንትን ያለ እንትኑም ያስታውቃል ማለት ነው። በአፍ አፈታቱ ራሱ ማን ያስታውቃል። ብቻ ለማንኛውም እና አዲስ አበባ ነው ያደጉት ብለሽ እንትን ስትይ ያው የንዴትሽ ይመስለኛል እና የተንቢ ማለት ነው። እና የማያሳምን ነው። ሰው ደግሞ ያው በጉጉት ስለነበረ የመዳም ቅመሞች በአጠቃላይ ዛሬ ቤቷ እንግዲህ እውነት ነው ይሄንን ወሬ እንስማ ያለ በሙሉ ማለት ነው እስከ 20,000 ሲከታተል ነበረ ማለት ነው። በጣም የሚገርም፣ በጣም በቃ ለወሬ ያለን ቦታ፣ ለወሬ ያለን እንትን፣ ወይኔ ወይኔ ወይኔ። እሷም ደግሞ ያው የእናንተን ልብ ስለምታውቅ ማለት ነው፣ እናንተን ልብ ስለምታውቅ እንዲያክል ሰው ካልገባ እያለች እያጓጓች ማለት ነው። አልጀምረውም አልጀምረውም እያለች እና እስከ 20,000 ተከታታይ ነበር ማለት ነው። እና በጣም ወሬ ወዳዶች ነን። እና ያው ሄለን እና ማርቆስ የተለያዩበት እንግዲህ ዩኒቨርሲቲ እሱ ዲላ እሷ ደግሞ አርባ ምንጭ ስለደረሳት ነው። ያው ያለ መግባባት ተፈጠረ በዛ መሀል ነው እንግዲህ ያለችው። መጀመሪያም ያው ተው ሲባል ነበረ። እንግዲህ እሷም እንደዛው ቤተሰብ ተይ ሲላት ነበረ። ያው ፍቅር አሸንፎ ሁለቱ እንግዲህ አብሮ ነበር የሚመጡት የሚሄዱት ትምህርት ቤት። እሱ እሷ ሰፈር አይሄድም ነበር፣ እሷ እየመጣች አብሮ ነበር የሚሄዱት ምናምን አለች አለኩልሃለን እና የማያሳምን ነገር ነው የተንቢ ማለት ነው። ራስሽ ሚዲያ ላይ አይወጣም የማይወጣ ነገር ነው ብለሽ ነበር በወቅቱ ማለት ነው። እና እንደውም እንትና ራሱ ማን ነው ማርቆስ ራሱ ወደ አዲስ አበባ ሄዳለው አክስቴ ጋር ምናምን ለእረፍት ምናምን ብሎ አንቺ ራስሽ ሸኝተሽው ምናምን እና እንደዚህ አይነት ቀላል እንትን ነገር ምናምን ቢሆን ኖሮ ወዲያውኑ የዛኔም ይፋ ታደርጊ ነበረ። እና አሁን ይሄ የማይመስል ነገር ነው። ማንኛውም ሰው ይለያያል። እንኳን አርባ ምንጭና ዲላ ዩኒቨርሲቲ ይቅርና ሰው ስደትም ሄዶ ተለያይቶ እንደገና ተመላልሶ ደግሞ ይገናኛል ማለት ነው። እና ይሄ እኔ ለእንትኑ እውነት ነው አይደለም። እና ውድ ቤተሰቦቼ እንግዲህ ቪዲዮ ይሄን ይመስላል ማለት ነው። የተሰማኝን አስተያየት እና የተንቢ ግን ይሄን ሰሞን በጣም በጣም በቃ ደግሞም በጣም ገርማኛለች። የተንቢ ቀጥይበት እንግዲህ ወሬዋ እንደው ብቻ ይሄን ሰሞን ደግሞ ምናለች፣ ማታ ማታ የሚያስፈራራኝ ነገር አለ። በቃ ቡጨቃ ላይ ስለሆንሽ ነው እንደሚመስለኝ የተንቢ ማለት ነው። የሚያስፈራራኝ ነገር አለ በቃ እያለች ደግሞ ድንግጥ ምናምን ትላለች። ኧረ በለው ጉድ ነው ጉድ ነው። ኧረ እንደው የሚዲያ ምን አያሳይ እንደው ወይ ጉድ። እንግዲህ ለብዙዎቹ ደግሞ ያው እንግዲህ መሸቃ የሆነሻል ይሄን ሰሞን አው ሸቅሉብኝ ብለሻል። እና ውድ ቤተሰቦቼ እንግዲህ እኛንም እስቲ like አድርጉን ማለት ነው። የነ የተንቢ አፍቃሪና የነ ማርቆስ የነ ሄለን አፍቃሪዎች እኛንም እንግዲህ like አድርጉን። አሁን እንግዲህ የአላዛር ሆናለች ሄለን ማለት ነው። የአላዛር ሆናለች ማለት ነው። ማርቆስም ደግሞ እንግዲህ ሁለት ሁለት ልጆች እንግዲህ እያወዛገቡት ነው። በሁለቱ መሀል ነው ያለው ማለት ነው። እና እንግዲህ ሁሉም እንግዲህ የራሱን መንገድ መንገድ እየሄደ ነው ማለት ነው። እንግዲህ ውድ ቤተሰቦቼ እንግዲህ ያየሁትን እንግዲህ የተሰማኝን እኔም ልተንፍስ ብዬ ነው። እንግዲህ ለነበረን ቆይታ አመሰግናለሁ ውድ ቤተሰቦቼ። እኔንም እንግዲህ አበረታቱኝ፣ like አድርጉኝ፣ like አድርጉኝ፣ አበረታቱኝ፣ subscribe አድርጉኝ ማለት ነው። ኢትዮጵያ ሀገራችን ሰላም ያርግልን፣ ሰላሙን አላህ ያወርድልን። ለሰው ልጅ ዋናው መሰረት ሰላም ነውና አላህ ሰላሙን ያወርድልን እያልኩ ሰናበታችኋለሁኝ። ውድ ቤተሰቦቼ like ማድረግ አትርሱ። እኛንም የመዳም ቅመሞችንም እንግዲህ አበረታቱን ማለት ነው። ለፈመሱት ብቻ አታሽቃብጡ እላለሁኝ። እንግዲህ መልካም ጊዜ ይሁንላችሁ በያላችሁበት። Bye።